የሆነ ጊዜ። ስለዚህ ብዙም ይሄ እንትኑን አታጋግሉት እሺ።
ኧረ እኛ ራሱ ፍቅርና ፉአድ ታርቀው እንዲመጡ እንፈልጋለን። አይ ፉአድና ፍቅር ታርቀው እንዲመጡ አንፈልግም፣ የእነሱ ሰላምና ደስታ አንፈልግም ብሎ የሚናገር ካለ ያ ሰው ሰይጣን እንጂ ሰው አይደለም። ለምለም የተንቤ እንግዲህ live በገባችበት ማታ የፍቅር ልጅ ዲቃላ ነው፣ እናንተ ዋሽታችኋል፣ አርፋችሁ ዲቃላችሁን አሳድጉ የሚሉትን በጠቅላላ እየቦለከች ነበረ። Okay እመጣላችኋለሁ። ለማንኛውም እስከ መጨረሻ ተከታተሉኝ። ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ደህና አደራችሁ? ከእኔ ጋር ሁሉ ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ለምለም የተንቢ እንግዲህ ብዙም አታራግቡ፣ በቅርቡ ይታረቀዋል፣ ይታረቃሉ፣ አንድ ወር ወይም ደግሞ 2 ወር ቢሆን ነው አለች። እኔ ዛሬ ራሱ ነገም ታርቀው ቢመጡ የትኛውም ሰው ለምን ታረቁ ይላል ብዬ አላስብም። እኔ በበኩሌ ደስ ይለኛል። ምክንያቱም የትኛውም ሰው ደስታ እንጂ ሀዘን አልፈልግም ለራሴ ማለት ነው። ተግባባን። ሌላኛውም ሰው ደግሞ የነሱ ደስታ እንጂ ሀዘን የሚፈልግ አለ ብዬ አላስብም። ፍቅር ፈንቅላ ስትመጣ፣ ባለችበት ተነስታ ስትመጣ share ያላደረገ ሰው ጠይቁልኝ እስኪ። Share ያላደረገ ከጥቃቅን ከኛ ከጥቃቅን ዩቱበሮች እስከ ቲክቶከሮች ትንንሾቹ የሩታ፣ የአብርሃም፣ የከሌ ማንንም ደጋፊ ሳይቀር share እያደረገ ነበረ። ሌላኛው የኢጃዛ ቤት ቅምጥ ወይም ደግሞ የኢጃዛ ቤት ላይ ቁጭ ብላችሁ የምታደርጉት ነገር ነው ዲቃላ የምትሉ አለች ማለት ነው። እሱ ደግሞ አዎ የሰውን ልጅ የዝሙት ልጅ ብላ የምትናገር ሴት፣ የሰውን ልጅ አባት ያለውን ልጅ ዲቃላ ብላ የምትናገር ሴት የእጃዛ ቤት ቁጭ ብላ የራስዋ ስራ ነው በሌላኛው ሰው እየደፈደፈች ወይም ደግሞ እየተናገረች ያለችው። አምናችሁ ተቀበሉ። እኛ ንጹህ ነን። አዎ እንከራከራለን። ስለዚህ እጃዛ ቤት ሲባል እኛ ያላደረግነውን ስራ አላደረግነውም። ሰሞኑ ሩታ አርግዛ መጣች። የሩታ ልጅ የዝሙት ልጅ ተብላ ሲወራባት ነበረ ወይስ አልነበረም? የዛኔ ዩቱበሮች ለምንድን ነው ጥቃቅን ዩቱበሮች ማለት ነው ልክ እንደኔ ለፍላፊዎች ለምን የዛኔ እንትን ተቃውሞ አላቀረባችሁም? እኔ ብቻ ደስ ስከራከር የነበረው የሩታ ልጅ የዝሙት ልጅ ሲባል ማን ተነስቶ ተናገረ? አንቺም ሴት ነሽ፣ ነገ ሴትን ልጅ ትወልጃለሽ። ሴትን ልጅ አላት ሲጀመር። ነገር ግን ሴትን ልጅ ነሽ አንቺ በአፍሽ የምትጠቀሚ ወይም ደግሞ የምትናገሪው ቃላት እየተጠነቀቅሽ ብሎ ሀሳብ አስተያየት የሰጣለ ከኔ በስተቀር የሰጣለ ሀሳብ ምክንያቱም ስለምትፈሯት አያችሁ አይደለ? ታዲያ ፍቅርም ይሆን ሩታም፣ ፍቅርም ባላላት ወልዳለች፣ ሩታም ባላላት አርግዛለች። ነገር ግን አስረግጬ የምነግራችሁ ነገር ማለት ነው ፍቅርም ልጇን ዲቃላ የምትልን ሴት፣ ሩታም ልጇን ያልተወለደ ልጅ የዝሙት ልጅ ወይም ደግሞ ዲቃላ ብላ የምትናገር ሴት፣ አዎ የእጃዛ ቤት ቁጭ ብላ የራሷ የምታደርገው ስራ ነው ለእነዚህ ሴቶች የምትናገራቸው፣ የራሷ ስራ ነው በእነዚህ ሴቶች የምትደፈድፈው። ምክንያቱም እኛ እናውቃለን ፍቅርም ባላላት ሩታም ባላላት። ከዚህ በፊት ሩታ የዝሙት ልጅ ስትባል ዩቱበሮች ለምን ተቃውሞ አላቀረባቸውም? እኔ ምን ብያለሁ የዛኔ ማለት ነው። እጃዛ ቤት ቁጭ ብላችሁ የምታደርጉትን ስራ ነው ለዚች ልጅ የዝሙት ልጅ የምትሏት ብዬ ስናገር አንድ ሰው የተናገረኝ አለ? የለም። ምክንያቱም ትክክል ስለሆንኩ። የአረብ ሀገርን ሴት እኮ አይደለም ጠቅሼ የተናገርኩኝ። የአረብ ሀገርን ሴት የትኛውም ሰው ሊናገር አይችልም። እጃዛ ቤት ቁጭ ብላ የምትውል፣ የምታብሰለስል፣ የምታደርገውን ተግባርዋ ሚዲያ ላይ ወጣ ለሌላኛው ሰው የምትናገር የኢጃዛ ቤት እዛ ኢጃዛ ቤት ቁጭ ብላ የምታደርገው ስራ ነው ለሌላኛው ሰው የምትናገረው። ተግባባን አደለ? እና ለሩታ የዝሙት ልጅ ያለችዋ ሴት የት እንደሆነች ታውቃላችሁ? የት ቁጭ ብላ እንደምትውል ታውቃላችሁ? አታውቁም። እኛ ግን እናውቃለን። በ2 ወር ሳምንት ብትሰራ ነው አረብ ቤት እጃዛ ቤት ቁጭ ብላ የምታደርገውን ነገር በየጊዜው information ይደርሰናል ለኛ። ተግባባን አይደለ? የራስዋ ስራ ነው ለእሷ ያለቻት ማለት ነው። ስለዚህ ለእኔ ምን አይነት ሴት ናት ያቺ? የኢጃዛ ቤት ቅምጥ ናት። አዎ ሩታ ባላላት በባሏ ነው ያረገዘችው። ቤተሰቦቿ ጭምር የዝሙት ልጅ ዝሙተኛ የዝሙት ልጅ ስትባል አንድ ሰው መልስ አልሰጣትም እኮ። አንድ YouTuber ተቃውሞ አላቀረበባትም እኮ። ያቺ ሴት እኔ የእጃዛ ቤት ቅምጥ ወይም ደግሞ እጃዛ ቤት ቁጭ ብለሽ የራስሽ ተግባር ነው ለዚች ልጅ ያልሻት ያልኩትን ታዲያ የአረብ ሀገር ሴት ጠቅላላ ነካሁ ማለት ነው? ላወላ የነካኋት እሷን ነው። ለምን ለእኔ የዛኔ እንደዚህ የምታሽቃብጡ ዩቱበሮች ለምን ለዛኔ ለእኔ አልተናገራችሁኝም? ትክክል ስለሆንኩ እኮ ነው ዝም ያላችሁ። ስለዚህ ያችኝቱም ለምለም የተንቢ ራሱ የፍቅርን ልጅ ዲቃላ የሚለዋትን ብትላቸውም ትክክል ናት። ምክንያቱም አባት አላት።
ሴቶች እኮ ንጹህ ሴቶች ናቸው። ሚዲያ ላይ ቪዲዮ ስለሰሩ፣ የሆነ በድራማ መልኩ ውሸት አምጥተው ስለቀላቀሉ የሚሰደቡ ሴቶች አይደሉም። ቆፍጣናና ጀግና ሴቶች ናቸው። የምሬን ነው የምላችሁ። ማንንም እነሱን ጫፍ መድረስ አይችልም። ማንንም እነሱ መሆን አይችልም። ሀታ ሀይሜ ራሱ፣ ሀይሜ ሰሞኑ እየተንቤ ምን ብላለች? የሆነችን ሴት ሶስት ጊዜ እንደዚህ ያደርጋለች ባለችበትን ያቺ ሴት ላይ በገብታ ምን አደረገች? ምን ስትል ነበረ? ሀይሚ ናት ያደረገችው፣ ሀይሚ ናት እንዲህ ያለችው። የተንቤ እኮ ስም አልጠራችም እኮ። አንዱ ሀይሚ ይላል፣ አንዱ ሩታ ይላል፣ አንዱ ፍቅር ይላል፣ አንዱ ሄለን ይላል። እሺ፣ በዛ ውስጥ እኛ ተመልካቾች ነን እንጂ ስም እየጠራን የነበረው እንትና ለምለም የተንቤ ከሌ ናት ብላ ተናግራለች? አልተናገረችም። ነገር ግን የሆነች ሴት እጃዛ ቤት ቁጭ ያለች ሴት እጃዛ ቤት ዝፍዝፍ ብላ የራሷን ተግባር ሚዲያ ላይ ወጥታ ሀይሚ ናት ያደረገችው ስትል አንድ ሰው ተቃውሞ አቅርቦባታል? አንድ ሰው አቅርባችኋል? ተቃውሞ አላቀረባችሁም። እኔ ራሱ በሩታ ስከራከር አይደል የነበረው? የዝሙት ልጅ የምትያት አንቺ ምን ስለሆንሽ ነው? የራስሽ ተግባር ነው እየተናገርሽ ያለሽው። ልቅ የሆነ ተግባር ልቅ በቃ ስዳደግ ሆኖ ያደገ ሰው እንደዚህ ነው። አፉን ለከት የለውም። እና አዎ፣ የፍቅር ልጅ ዲቃላ ብላ የምትናገር ሴት እውነቴ ነው የምላችሁ እጃዛ ቤት ቁጭ ብላ የራሷን ተግባር ነው የፍቅር ልጅ የምትጭንባት። ራሷን ዲቃላ አቅፋ ቁጭ ስላለች እኮ ነው የፍቅር ልጅ ዲቃላ የምትለው። ሩታ በባሏ አርግዛ ቁጭ ያለችው የዝሙት ልጅ የምትላት ራሷ የዝሙት ልጅ ስለተሸከመች እኮ ነው። አስረግጬ ነው የምነግራቸው። አዎ፣ ይሄ ነው በቃ፣ አምናችሁ ተቀበሉ። ስለዚህ ዝም ብላችሁ ማቀሳሰር ምናምን ተመልካች ወደ ተነዳበት ይሄዳል ብላችሁ ያልሆነ የሆነውን አትጫኑ። የለሩታ የዝሙት ልጅ የምንድን ነው ይሄ? ቤተሰቦች ራሷም ዝሙተኛ፣ ቤተሰቦቿ ዝሙተኛ፣ እናት አባቷን ሲሰደቡ የዛኔ መልስ አልሰጣችሁም እኮ። የዛኔ እኮ ይሄንን ነገር አቁሚ ብላችሁ እኮ ተቃውሞ አላቀረባችሁም። ታዲያ ያንን ዲቃላ ለምትላላችሁ እናንተ ጀዛ ቤት ቁጭ ብላችሁ የምታደርጉትን ተግባር ነው ስትላቸው ስትል አንድ ቃላት ለ commentator ኦች ነው ያለቻቸው፣ ለአንዳንድ commentator ኦች። ከዛ ውጭ ደግሞ ለሶስት YouTuber ኦች ኢትዮጵያ ላሉ ለእነሱም መልስ ሰጥታለች። ገባችሁ? እነሱ ናቸው እንደውም እያራገቡ ወደዛ ወደዚህ እያጣጣሉ እያነሱ ያሉት እነሱ ናቸው። ምድረ ማፊያ፣ በራሳቸው የማይቋቋሙ፣ በራሳቸው የማይሰሩ። አንቺስ ልትሉ ይችላላችሁ። የትኛውም YouTuber አረብ ሀገር ያለችን ሴት በራሷ ተቋቋመች ነገር የለም። YouTube channel ላይ የምትሰራው በሰው ነው የትኛውም ሴት፣ እኔም እንደዛው። ያ ደግሞ በሰው ሀገር ስለሆን ነው ብዬ የምወስደው። ሀገር ስንገባ ግን በራሳችን idea ነው የምመጣው። ገባችሁ? ስለዚህ ለነሱ ነው አታጋግሉ፣ ብዙም ረጋ ሰከን በሉ፣ ይታረቃሉ እያለቻቸው የነበሩት። አዎ፣ ፍቅርና ፉአድ ታርቃችሁ በቅርብ እንደምመጡልን እንፈልጋለን። እኔ እፈልጋለሁ በበኩሌ። የምትሰሩትን ነገር ውሸት እንኳን ቢሆን I don't care about፣ አይመለከተኝም። ይሁን፣ እንደውም ውሸት ከሆነ ደስ ይለኛል። ለየትኛውም YouTuber በነ አብርሃም ይሁን በነ ፍቅርም በነሩታ ይሁን ውሸት የመጀመሪያ ጊዜ አይደለም፣ ሰርታችኋል። ብዙ ጊዜ ሸውዳችሁናል። እኛ እናውቃለን፣ ዲራማ መሆኑን እናውቃለን። ሸውዳችሁናል በደንብ አደርጋችሁ። ነገር ግን ዛሬም ይሁን ነገም ይሁን ሸውዳችሁን ወደንና ፈቅደን እስከተመለከትናችሁ ድረስ ምንም ልንላችሁ አንችልም። ወደንና ፈቅደን ነው የምንከተላችሁ። እኛ ደግሞ እናንተ ድራማም ስሩ ምንም ሀዘናችሁ ሳይሆን ደስታችሁ ነው የምንፈልገው። አዎ፣ የትኛውም YouTuber እንደዛ ነው፣ ወይም የትኛውም ተመልካች ይሄ ነው።